ግን መጨረሻ ላይ እሷም ሩሟ ወስዶ አሳየ፣ ተያዘች። እንዳያችሁት እሷ ሽጉጥ መዛለች። አላቃቸውም፣ ውጡ ከቤቴ፣ ምን ልታደርግ ነው የመጣኸው? ልትገሉኝ ነው የመጣችሁ ብላ ሽጉጥ መዛ ነው ጭራሽ እንዳይገቡ በጣም ነው ያስፈራራቸው የነበረው። በመጨረሻ ያው ባልሆነ መንገድ ነው የገቡት። ያለው ነገር አላቅም። ቤተክርስቲያን ሄጄም አልተናገርኩም። ማንም አቃትም የለም። እነ ማህሌትም አላቃቸውም። ሳላቅ ተናግሬ ይሆናል እንጂ ምንም ነገር አላቅም ብላ ነው ውሸት የተናገረችው የነበረው። ምክንያቱም ብሩ ነው እኮ እንደዚህ ያታልላቸው እነሱ። በቃ ያ ብር እንዳይጎልባቸው፣ እስር ቤት እንዳይገቡ፣ በህግ ቁጥጥር ስር እንዳይውሉ ሁሉ ነገር ለማዋሸት ይፈልገው፣ ሁሉ ነገር ጉልበት ነው የሚጠይቁት። በቃ በጸባይ የሚባል ነገር አይወድላቸውም። ጸባይ የሚባል ነገር እነሱ አይፈልጉም። በቃ ሁሉም ነገር በትግል ትግል በትግል ትግል በትግል ነው የሚፈልጉት። ለምን እንደሆነ አላውቅም። ለምን እንደሆነ አላውቅም ማለት አይደለም። በቃ የሰውን ህይወት ምንም ስለማያሳዝናቸው፣ ምንም ስለማይመስላቸው፣ የሰውን ህይወት እንደፈለጉ ቀጥፈው በብራቸው እንደፈለገ ስለሚጨፍሩ ብር አስክረዋቸዋል። አይምሯቸው አሁን ምሳሌ ከብቶች ምንም ነገር ስጋቸው እኮ እንትን ነው የሚሞላው። እነሱም እንደዛ አይምሯቸው ምንም እንዳያስብ ብር ሞልቶታል። በቃ በብር ታፍነዋል፣ በብር ታፍነዋል። እነሱ ብር አወፍረው አይምሯቸው በቃ ማሰቢያ የሚባል ነገር የላቸውም። ያ ስለሆነ ሁሉ ነገር ትግል በትግል ነው የሚፈልጉት። ጸባይ የሚባል ነገር፣ ፍቅር የሚባል ነገር አያውቁም። የመስፍን ተከታዮች፣ የመስፍን ቡችሎች ማለት ነው። እና በመጨረሻ ደግሞ ያለውን ነገር ተናግራለች። ማህሌት እንዳልሞተች አልሐምዱሊላህ በጣም ደስ ብሎኛል። እኔ ትላንትም ፍቅረኛው ሙታለች ብሎ ሲነገር ለፍቅረኛውም ደግሞ የወይንሸት ፍቅረኛ ማለት ነው፣ ለወይንሸት ወሬ ወደ ፍቅረኛው የሚያስተላልፍለት ሙታለች ብሎን የተናገረው ነበረው። ግን ዛሬ ወይንሸት በአፏ አልሞተችም አለች። አውቆ ነው መቃብሯ ወስዶ ያሳዩኝ። እነሱ የሚጠብቅ guard እነ ማህሌት ከነ ወንድሟ የሚጠብቅ guard አለ። እሱ ጋር እንቀራረባለን፣ ከእሱ ጋር እናወራለን። እሱን እንዳልሞቱና በህይወት እንዳሉ ነግሮኛል። እውነት ነው ወይ? መቃብር ወስዶ አሳይተውኛል። እውነት ማህሌት ሙታለች ወይ? እንዴት ነው ይሄ ነገር? ምክንያቱም በጣም እንደታመሙና በጣም ተጎድቶ ነበር፣ በጣም ታማለች ነበር አለች እና እውነት ነው ወይ ብዬ ቀስ አድርጌ በስልክ ደውዬ ስጠይቀው አይ አልሞተችም፣ መሞት አልሞተችም አለች። አውቆ ነው እንዲህ ሊወራ ስለፈለጉ ነው። ስለዚህ አንቺ ሙታለች ብለሽ ማውራት ነው ያለብሽ። ካላወራሽ ደግሞ እሷ እንደተሰቃየች አንቺም ያሰቃዩሻል። አንቺ ሙታለች በይ ተብለሻል በቃ ብለሽ መናገር ተብዬ ነው እኔ የምላደርግ እንጂ አሉ በህይወት ግን አሁን የብቻ ብቻ ነው ያሉት ነው ያለችው። የብቻ ብቻ ነው ያሉት፣ ወንድሟ የብቻ እሷ የብቻ። ወንድሟ ከእሷ ስለተለየ በጣም ያለቀሰ ነው። በጣም ተጎድተዋል። እሷም ማውራት አትችልም፣ በጣም ደክማለች። ምንድነው የሁለታቸውም በቃ በጣም ነው የታመሙት። እንደው የሆነ ጊዜ በጣም ታሞ ሐኪም ቤት ሳይሆን የራሳቸው የተወሰነ ዶክተር አላቸው። ዶክተሩ አያችሁት ከትላንት ወዳ ተይዘዋል። ከሚስቱ ጋር እንደፈለገ ያልሆነ መድኃኒት ይሰጣቸው፣ ያልሆነ መድኃኒት የሰጣቸው የሚያደነዝዝ መድኃኒት እንደሰ እሷም ተናግራለች። እንቅልፍ እንዲወስዳቸው የሚያደነዝዝ መድኃኒት በኃይለኛ ነው የሚሰጣቸው። እሱ ደግሞ ውስጣቸው ጎድተዋቸዋል። እንደውም ፕሬሲዮን ሳትሆን አትቀርም። ሐኪም ቤት ነው ወይ ስትባል አይደለም እዛ ነው፣ እዛው አልጋ ላይ ሁሉ ነገር ሙሉ ሙሉ እቃ አላቸው። እዛ ላይ ነው መድኃኒት የሚሰጣቸው፣ እዛ ላይ ነው የሚታከሙት። ሐኪም ቤት የሚባል ነገር አይሄዱም። ምክንያቱም ብር ስላላቸው ሁሉ ነገር እቃ ሙልት ብሎ ነው ያለው። አልጋቸው ላይ ነው ሁሉ ነገር፣ ምንም የጎደላቸው ነገር የለም። ግን ስነ ልቦናቸው ተጎዳ። ያልሆነ መድኃኒት ይሰጣቸዋላ። ያልሆነ መድኃኒት ሳያማችሁ ዝም ብላችሁ የምትወስዱ ከሆነ እኮ ለጤንነታችሁ እኮ አሪፍ አይደለም። እንኳን ሌላ የእንቅልፍ መድኃኒት እንደሚያደነዝዝ መድኃኒት ተውትና እንኳን ፓራስታሞን ስንወስድ ምን ያክል ነው የሚያመን? እና ያ ስለሆነ በጣም ትጎታለች። ቀዶ ጥገና ሳይደረግላት አይቀርም በጣም ስለታመመች። ሐኪም ቤት የሚባል ነገር ግን አትሄድም፣ እዛው ነው የሚደረግላቸው። እሷ ደግሞ በጣም ደክማለች።
ግን ከወንድሟ ጋር አሁን አንድ ላይ አይደሉም፣ የብቻ ብቻ ነው ያሉት። እንደውም የሆነ ጊዜ በጣም ታሞ ነው ላያቸው ሂጄ ነበር። የሆነ ዶክተር ነበር፣ እሱ ልጠይቀው ሂጄ ነው ያየኋቸው። ግን ዛሬ አንድ ቤት ካደሩ ነገ ሌላ ቤት ነው የሚያድሩት። ምክንያቱም የተደረሰባቸው ስለሆነ በየቀን ነው በየቀን ይቀያይሯቸዋል እንጂ አንድ ቤት አያስቀምጧቸውም። ደግሞ ሲወስዷቸው በጣም ራቅ ያለ ቦታ፣ ሰው ማይደርስበት ቦታ፣ ሲሄዱም ደግሞ በጥቁር መኪና፣ ምንም ውጭ ማያሳይ በጥቁር መኪና፣ ሰዎቹ በጣም ብር ስላላቸው መስፍን ኃይለኛ ስለሆነ በጥቁር መኪና ነው የሚወሰዱት። የትም ቦታ አንድ ቦታ ዛሬ ከተቀመጡ ነገ እዛ ቦታ አታገኛቸውም። በየቀኑ ቦታ የሚቀያየራቸው ልጆቹ በጣም ተጎድተዋል። መንገድ ላይ ደግሞ ትራፊክ ፖሊስ ምናምን እንዳይይዛቸው ልጆቹ በመኪናው ሲገቡ ጤነኝ እንዲሆኑ አድርገው ነው የሚወስዷቸው ብላለች ብላ እያንዳንዱ ነገር ነው የተናገረችው። ብቻ ከባድ ነው። ያኔ በህይወት መኖሯ እኔ በጣም ደስ ብሎኛል። ከምንም በላይ በጣም ደስ ብሎኛል። ለምን ባለፍ እንደሰማችሁ ሁሉ ነገር ብራቸው ምናቸው ምናቸው ተቀምጦ ቤታቸውና የድርጅቱ ስም ምናምን የመኪናቸው የቤታቸው ምን ሁሉ ነገር ስም ብቻ በሱ ስም እንዲዞር ፈርሙ ሲባሉ ነው እምቢ ስላሉ ነው ይሄን ያህል የሚንከራተቱትና ይሄ በሽተኛ ያልሆነ መድኃኒት የሚሰጣቸው ብሎ የሆነ ልጅ የተያዘ ልጅ አውርቶ ነበር ይሄ ነገር ማለት ነው። ያ ነገር እስካሁን ስላልፈረሙ እኮ ነው ይሄን ያህል መከራና ስቃይ የሚያሳያቸው። ስለዚህ እንኳን እነሱ ያ የአባታችን ንብረት አሳልፈን አንሰጥም በማለት ነው ይህን ያህል መከራ የሚያዩት የነበረው። ግን በመሀል ሙታለች ተብሎ ሲወራ ጊዜ በጣም አዝኜ ነበር። በጣም በቃ ለምን በመጨረሻ ጊዜ ንስራይንናም ሆነ ዲኳሾ በደረሱላቸው ሰዓት መቼም ይደርሱላቸዋል። ግን ይሄ በብር መተኛት የሚፈልግ ሰውየው፣ በሰው ላብ የሚጫወት ሰውየው በየጊዜ ሰው ይገዛል። በቃ በየጊዜ ሰው ይቀያየራል። ግማሻቸው ሲያዙ ሌላ ያፈራል፣ ሌላ ሲያዝ ሌላ ያፈራል። ምክንያቱም ብር በእጁ ላይ ያለ እንደፈለገ ነው የሚጨፍረው በሰውን ብር። ያ ነገር ስለሆነ ሊደረስባቸው አልቻለም እንጂ አልተቻለም እንጂ በየጊዜ ሰው ባይቀያየር ኖሮ፣ በየጊዜ ሌላ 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 ሰው ባይቀያየር ኖሮ እንኳን እነሱ እሱም ይያዝ ነበር። ግን ችግሩ ምንድን ነው? በቃ ብር ስላለው በየጊዜ ሰው ይቀያየራል። አንዱ ሲያዝ ሌላ ይጨምራል። አንዱ ሲያዝ ሌላ ሶስት አራት ይተካል። ብቻ አሁን እነሱ የሚጠብቁ ጋርዶች ነፍ ናቸው ነው ያለችው እሷ። ነፍ ናቸው ማህሌትና ከነ ወንድሟ የሚጠብቁት። እነዚህ እንኳን ምግብ በስርዓት የማይሰጣቸው ልጆች፣ እንኳን ምግብ ተውትና ውሃ በስርዓት የማይሰጣቸው ልጆች guard በምን ያስፈልጋቸዋል? ምንም አይነት guard እኮ አያስፈልጋቸውም። ህፃን መጠበቅ እኮ ይችላል እነሱ። ምክንያቱም ተጎድተዋላ፣ ስነ ልቦና ተጎድተዋል፣ በምግብ ተጎድተዋል፣ ያልሆነ መድኃኒት የተሰጣቸው ተጎዱ። 2 ዓመት አልፎ ወደ ሶስተኛ ዓመታቸው ነው የመጣ። በዛ ሰዓት ጥሩ አየር አያገኙ፣ ጥሩ መንፈስ አያገኙ፣ ጥሩ ከሰው መጫወት የሚባል ነገር የለም። ምንም ነገር ሁሉ ነገራቸው ተደብቆ፣ ሁሉ ነገራቸው ነፃነታቸው ተነጥቆ ምንም አይነት ደስታ የሌለበት ህይወት ነው የሚኖሩት። እና ሁሌ ደስታ ማታገኙ ከሆነ እኮ በቃ አይምሯችሁ የወረደ የወረደ ሁሉ ነገር ያስጠላችሁ፣ ራስ እንኳን ሰው ሳይሆን ራሱ ህይወታችሁ እንዲያስጠላችሁ ነው የሚደረገው። ህይወታችሁ እኮ ያስጠላል። የራሳችሁ ህይወት መኖር ያስጠላችኋል። እና እነዚህ ልጆች ይህን ያህል guard ምን ያደርግላቸዋል? ምን አቅም ኖሯቸው ነው? አንድ ቀን እኮ ሰው ሳይበላ መዋል እኮ አይችልም። አንድ ቀን ውሃ ሳንጠጣ እኮ መቆየት እኮ አንችልም። ግን እነሱ 2 ዓመት በሙሉ መሰቃየት ማለት በእነዚህ ምንም የሰው ህይወት በማያሳዝናቸው ሰዎችን መሰቃየት ማለት በጣም ከባድ እኮ ነው። በጣም ከባድ ነው። እንደውም በጣም ጀግና ናቸው። ይህን ያህል 2 ዓመት ከምናምን መቆየታቸው በጣም ጀግና ልጆች ስለሆኑ ነው። ለምን በዛው ልክ ክፋት ነው የሚደርስባቸው፣ በዛ ልክ እንግልት ነው የሚደርስባቸው። በዛ ልክ ደግሞ ያልሆነ መድኃኒት የወሰዱ፣ ምግብ ሳይበሉ ደግሞ መድኃኒት መውሰድ በጣም ከባድ ነው። እና እሷ በቃ አሁን በጣም ትጎታለች። መንቀሳቀስ አትችል፣ ማውራት አትችል፣ መተንፈስ አትችል። በቃ ዝም ብላ በአይንዋ ነው ወንድሟ ስታጣ ጊዜ አይንዋ ታንከራተዋለች። በቃ በአይንዋ የፈለገች ነው የምታለቅሰው ብላ ነው የተናገረችው። የዚህን ያክል ነው። እነሱ ሰው ሆኖ በሰው ልጅ ይህን ያህል መጨከን እኔ ብቻ አላቅም ምን አይነት ሕሊና ቢኖራቸው ነው።
አስተሳሰባቸው ምን እንደሆነ፣ እስከ መቼ የሚኖርበት ዱንያ ነው ይህን ያህል የሰውን ልጅ የሚያሰቃዩት? ራሳቸው ያውቃሉ ምን አይነት ህሊና እንዳላቸው። ሰው በመሆኑ እኮ የሆነ ጊዜ እኮ ይሰማዋል፣ የሆነ ጊዜ ጸጸት ይሰማዋል እኮ። የተያዙ ልጆች በሆኑ እኮ ከገባንበት በኋላ ተጸጸትን፣ ወንጀል መሆኑን ተጸጸትን ይላሉ። ያው ሰው በመሆናቸው ነው። ግን እስከ መቼ እናህል ለምን በተለይ መስፍን የሚባሉ ሰው ነው። እስከ መቼ ነው እንደዚህ እነዚህ ልጆች ያሰቃየ የሚኖረው? የሚበቃው ንብረት ወስደዋል። ይሄን ለማንኛውም ህዝብ የሚከፍለው ብሩ ሰብሰብ አድርጎ ቢቀመጥ ልጆቹ ቢለቃቸው፣ ገና እነዚህ አንድ ፍሬ የሆኑ ልጆች ገና ታዳጊ ልጆች ናቸው። ብዙ ነገር ሀገራቸውን ማልማት የሚችሉ ልጆች፣ ብዙ ነገር የሚሰሩ ልጆችን እንደዚህ አሽጎ እንደ ምግብ አሽጎ ማስቀመጥ በጣም ከባድ ነው። እንኳን ምግብ ሳምንት አሽጋችሁ ካስቀመጣችሁት እኮ ይበላሻል። እንኳን የሰው ልጅ አይምሮ እንኳን አንድ ቀን ታፍኖ አንድ ቀን ቤት ውስጥ ቁጭ ብለን ውጭ ሳንወጣ ስንቆይ ምን ያክል ውስጣችን እንደሚረበሽ፣ አይምሯችን ምን ያክል እንደሚረበሽ ራሳችን ነው የምናውቀው። እነሱ እንደፈለገ የተዝናና የፈለገበት ሀገር የሄደ፣ ምክንያቱም ተቀጣሪዎች ስላሉት ማለት ነው። እነዚህ ልጆች እዛ ጋር አፍኖ አስቀመጣቸው። ብቻ አላህ ሱብሃነሁ ወተዓላ ይጠብቃቸው። ወላሂ አላህ ሱብሃነሁ ወተዓላ ይጠብቃቸው። ከዚህ ካሉበት ጭንቅ ወጥተው ደስተኛ የሚሆኑበት ኑሮ ለሁሉ ነገር ከፊትና በኋላ ደግሞ ደስታ አለ። ከደስታ በኋላ ደግሞ ፊትናም አለ። ይሄ የታወቀ ነው። ስለዚህ የሚደሰቱበት ጊዜ ይሄ ፊትና አልፎ፣ ይሄ ችግር አልፎ፣ ይሄ ስቃያቸው አልፎ ደስተኛ የሚሆኑበት ጊዜ ቅርብ ያድርግልን። የአባታቸው ቤት ገብተው የራሳቸው ቤት የአባታቸው ንብረት ይዘው ደስተኛ ሆኖ የሚኖሩበት ጊዜ አላህ ቅርብ ያድርግላቸው። ሁላችሁም ረመዳን ነው፣ ዱአ አድርጉላቸው። ክርስቲያኖቹ ደግሞ ጸሎት አድርጉላቸው። ከዛ ካሉበት ስቃይ እንዲወጡ፣ ደስተኛ ሆኖ ኑሯቸውን እንዲኖሩ፣ ከዛ ከአውሬ ሰውየው ወጥተው በሰላም እንዲኖሩ ዱአ ማድረግ አለባችሁ። የረመዳን ዱአ አላህ ሙስተጃብ ያደርገዋል። ክርስቲያኖች ደግሞ ጸሎት ማድረግ አለባችሁ። ክፋት አንስራ። በቃ ሁሌ ጥሩ ነገር መስራት አለብን። መቼም አንኖራትም እቺ ዱንያ እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።